ሰላም ጤና ይስጥልን፣ እንደምን አላችሁ የተከበራችሁ የእፍታ መረጃ ቤተሰቦች? እንድትሰሟቸውና መረጃ እንድታገኙባቸው የተለያዩ ሰበርና አዳዲስ መረጃዎችን ይዘን ወደ እናንተ መጥተናል። በዚህ ሰዓት ወደ እናንተ ከምናደርሳቸው መረጃዎች መካከል አንድ የድል ዜና ይገኝበታል። Army 6 ሙሉ ለሙሉ በመደምሰስ ጠላት ተቆጣጥሮት የነበረውን መጋሌ፣ ኤሬብቲና በረሃሌ አካባቢዎች የአፋር አናብስት ተቆጣጥረውታል። በዝርዝር የምንመለከተው ይሆናል። ሌላው ትላንት አመሻሹን አንድ አስደንጋጭ ዜና ተሰምቷል። አሜሪካ ለግብፅ 2.5 ቢሊዮን ዶላር የሚያወጣ የጦር አውሮፕላንና የራዳር ሽያጭ ትላንት መፍቀዷ እየተነገረ ይገኛል። ሌላው በዝርዝር የምንመለከተው ጉዳይ ነው። ሶስተኛው የዓለም ጦርነት ይነሳ ይሆን ያስባለ ሀያላን ሀገራትን ያፋጠጠ ክስተት ተፈጥሯል። ሌላው በስፋት የምንመለከተው ጉዳይ ነው። በመጨረሻም ለ6 ወራት የታወጀው የአስቸኳይ ጊዜ አዋጅ የተፈጻሚነት ጊዜ እንዲያጠር የሚኒስትሮች ምክር ቤት ውሳኔ አሳልፏል። ከዚህ ጋር ተያይዞ የኢትዮጵያ ሰብአዊ መብቶች ኮሚሽን ከአስቸኳይ ጊዜ አዋጅ ጋር ተያይዞ በቁጥጥር ስር ያሉ ሰዎች በአፋጣኝ እንዲለቀቁ ጥሪ አቅርቧል። ካልሆነ ግን ኮሚሽኑ እንደሚከስ አስጠንቅቋል። በዚህም በእስር ላይ የሚገኙ ጋዜጠኞችን ጨምሮ ሌሎች እስረኞች እየተፈቱ ነው። ሌላው በዝርዝር የምናየው ጉዳይ ነው። ለቻናላችን አዲስ ከሆናችሁ እፍታ መረጃን subscribe በማድረግ ቤተሰብ ይሁኑ። ይህን ቪዲዮ like ማድረጋችሁንም እንዳትረሱ። መረጃችንን ከድል ዜና ስንጀምር Army 6 ሙሉ ለሙሉ በመደምሰስ ጠላት ተቆጣጥሮት የነበረውን መጋሌ፣ ኤሬብቲና በረሃሌ አካባቢዎችን የአፋር አናብስት ተቆጣጥረውታል። የአፋር ሰንሰለታማ ተራሮች በጠላት ላይ ኤርታሌ እሳተ ገሞራ ሆኖ አድሯል። ወራሪው የጠላት ኃይል በተለያዩ ግንባሮች ማለትም በበረሃሌ፣ አብዓላ፣ መጋሌ እንዲሁም በኤሬብቲ ግንባሮች ትላንት ረፋድ ጀምሮ ለ18 ሰዓታት የጠላት የጀርባ አጥንት ከሆነው ከ Army 6 ጋር ከተደረገ እልህ አስጨራሽ ውጊያ በኋላ የአፋር አናብስቶች የኤሬብቲና የመጋሌና የበረሃሌ ግንባሮችን የጠላትን ምሽጎች ሙሉ በሙሉ በመስበር ጠላት ተቆጣጥሮት የነበረውን አካባቢዎች በመቆጣጠር ጠላትን ድባቅ መትተውታል። ክብር ለአፋር ጀግኖቻችን። ወደ ሌላው መረጃዎቻችን ስናልፍ ትላንት አመሻሹን አንድ አስደንጋጭ ዜና ተሰምቷል። አሜሪካ ለግብፅ 2.5 ቢሊዮን ዶላር የሚያወጣ የጦር አውሮፕላንና የራዳር ሽያጭ ትላንት መፍቀዷ እየተነገረ ይገኛል። ዓለም አቀፍ ሚዲያዎች ዛሬ በትኩረት እየዘገቡት ይህ ዜና እንደሚጠቁመው የፕሬዝዳንት ባይደን አስተዳደር ግብፅ የሰብአዊ መብት አያያዟን እንድታሻሽል ሲያሳስብና ይህን አስታኮ ድጋፎችን ሲያቋርጥና ሲያዘገይ ቢቆይም አሁን ላይ ግን ይህ ሽያጭ ፍቃድ አግኝቷል። ይህ በመጠኑ ከፍተኛ የተባለ ሽያጭ 12 ሱፐር ሄርኩለስ ወታደራዊ አውሮፕላኖች እንዲሁም የአየር መከላከያ ራዳሮችን ይጨምራል ተብሏል። በዚህ ላይ ደግሞ አሜሪካ በየዓመቱ ለግብፅ የምትሰጠው 1.4 ቢሊዮን ዶላር የሚያወጣ ወታደራዊ ድጋፍ እንደቀጠለ ነው። ይህንን ዜና አሁን ካለው ከግብፅና ኢትዮጵያ ውዝግብ ጋር ተያይዞ ብዙዎችን ስጋት ውስጥ ከቷል። ሌላው መረጃችን የሚኒስትሮች ምክር ቤት ባካሄደው ሁለተኛ አስቸኳይ ስብሰባ የሀገር ሕልውናና ሉዓላዊነት ላይ የተደቀነን አደጋ ለመከላከል የወጣው የአስቸኳይ ጊዜ አዋጅ ቁጥር 5 2014 ቀሪ የሚሆንበትን ጊዜ በሚመለከት በቀረበው የውሳኔ ሀሳብ ላይ ተወያይቶ ውሳኔ አሳልፏል። ህወሓትና ግብረ አበሮቹ በሀገራችን ሕልውናና ሉዓላዊነት ላይ ከፍተኛ አደጋ የደቀኑ በመሆኑ ይህንን አደጋ በመደበኛው የህግ ማስከበርና ስራ መከላከል የማይቻል ሆኖ በመገኘቱ የሚኒስትሮች ምክር ቤት ጥቅምት 23 ቀን 2014 ዓ.ም የአስቸኳይ ጊዜ አዋጅ ቁጥር 5 2014ን ያወጀ ሲሆን ይህ አዋጅ ለህዝብ ተወካዮች ምክር ቤት ጸድቆ በስራ ላይ የሚገኝ መሆኑ ይታወሳል። ሆኖም ግን የአስቸኳይ ጊዜ አዋጁን ማውጣት የግድ አስፈላጊ እንዲሆን አድርጎ የነበረው ሁኔታ እየተቀየረ በመሆኑና ስጋቱን በመደበኛ የህግ ማስከበር ስራ መከላከልና መቆጣጠር የሚቻልበት ደረጃ ላይ በመድረሱ ለ6 ወራት የታወጀውን የአስቸኳይ ጊዜ አዋጅ የተፈጻሚነት ጊዜ ማሳጠር አስፈላጊ ሆኖ ተገኝቷል።
በመሆኑም የሕዝብ ተወካዮች ምክር ቤት የ6 ወራት የጊዜ ገደቡ ከመጠናቀቁ በፊት ለአስቸኳይ ጊዜ አዋጁ መታወጅ ምክንያት የሆኑ ሁኔታዎች ከተቀየሩና በመደበኛው የሕግ ማስከበር ስርዓት ሊከሰቱ የሚችሉ ጉዳዮችን መቆጣጠር ይቻላል ብሎ ካመነ የ6 ወር ጊዜው ሳይጠናቀቅ ጊዜውን የማሳጠር ስልጣን ያለው በመሆኑ የአዋጁን ተፈጻሚነት ቀሪ እንዲያደርገው የሚጠይቅ የውሳኔ ሀሳብ ቀርቦ በውሳኔ ሀሳቡ ላይ የሚኒስትሮች ምክር ቤት በጥልቀት ተወያይቶ በማጽደቅ ለሕዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል። ከዚህ ጋር ተያይዞ የኢትዮጵያ ሰብአዊ መብቶች ኮሚሽን ከአስቸኳይ ጊዜ አዋጁ ጋር ተያይዞ በቁጥጥር ስር ያሉ ሰዎች በአፋጣኝ እንዲለቀቁ ጥሪ አቅርቧል። የኢትዮጵያ ሰብአዊ መብቶች ኮሚሽን ጥሪውን ያቀረበው የሚኒስትሮች ምክር ቤት ባካሄደው ስብሰባ ከጥቅምት 25 2014 ዓ.ም ጀምሮ ተግባራዊ የነበረውን የአስቸኳይ ጊዜ አዋጅ እንዲያበቃ ውሳኔ ማሳለፉን ተከትሎ ነው። የመንግስት ስራ አስፈጻሚ አካላትም ከአስቸኳይ ጊዜ አዋጁ ጋር ተያይዞ አሁንም በቁጥጥር ስር ያሉ ሰዎችን በአፋጣኝ እንዲለቀቁ ጠይቋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ጨምሮም የሕዝብ ተወካዮች ምክር ቤት የአስቸኳይ ጊዜ አዋጁ የተነሳ መሆኑን ከሚያጸድቅበት ቀን ጀምሮ ከእስር ያልተለቀቁ ሰዎች የሚኖሩ ከሆነ በ48 ሰዓታት ውስጥ ፍርድ ቤት መቅረብ እንዳለባቸው አሳስቧል። ይህ ካልሆነ ግን ክስ እንደሚጀምርም አስታውቋል። በዚህም ውሳኔ ከ2 ወራት በላይ ያለበት ሳይታወቅ የቆየው ጋዜጠኛ ክብሮም ወርቁ ታስሮ ከቆየበት የአባ ሳሙኤል ማቆያ መፈታቱ ተረጋግጧል። ከጥቅምት 16 2014 ዓ.ም ጀምሮ በቁጥጥር ስር የዋለው በአሃዱ ራዲዮ የዜና ክፍል አዘጋጅ የነበረው ጋዜጠኛ ክብሮም ፖሊስ ብሎም ቤተሰቡ ያለበትን አናውቅም ማለት የጀመሩት ከህዳር 9 2014 ዓ.ም ጀምሮ ነበር። ክብሮም በአሃዱ ራዲዮ ላይ በሚያቀርበው የመዝናኛ ፕሮግራሞች የሚታወቅ ሲሆን ሁከትና ብጥብጥ በማስነሳት ወንጀል ተጠርጥሮ ነበር በወርሃ ጥቅምት በቁጥጥር ስር መዋሉ የተገለጸው። ጋዜጠኛ ለእስር የተዳረገው በራዲዮ ጣቢያው የሐይቅ ከተማ በህወሓት ታጣቂዎች ቁጥጥር ስር ውላለች የሚል ዘገባ መስራቱን ተከትሎ መሆኑም ይታወሳል። ፍርድ ቤት በነፃ ካሰናበተኝ በኋላ በድጋሜ የታሰርኩት በመኪና ይዘውኝ ሲሄዱ ወዴት ይዘውኝ እንደሚሄዱ አላውቅም ነበር። እሱ ጭንቀትና አለመረጋጋት ፈጥሮብኝ ነበር። በኋላ ግን እንደ ማንኛውም ተጠርጣሪ ነው የቆየሁት ሲል ክብሮም ተናግሯል። ለበርካታ ሳምንታት ቤተሰቦቹ የት እንዳለ ካለማወቃቸው በተጨማሪ ጥየቃ ሳይፈቀድ መቆየቱ የእስር ቤት ቆይታውን ከባድ እንዳደረገበት ክብሮም ተናግሯል። አክሎም ከቅርብ ጊዜ ወዲህ በእስር ቤቱ የሕክምናና የምግብ ችግር እንደነበረ ገልጿል። ክብሮም ያለበት ያለመታወቁን ተከትሎ ቤተሰቦቹ አካልን ነፃ የማውጣት ክስ መስርተው ክሱ በተለያዩ የይግባኝ ሂደቶች ውስጥ ማለፉም አይዘነጋም። የሚኒስትሮች ምክር ቤት እንዲነሳ የወሰነው የአስቸኳይ ጊዜ አዋጅ በመላው ሀገሪቱ ከተደነገገ በኋላ ክብሮም ወርቁን ጨምሮ በርካታ ጋዜጠኞች ለእስር ተዳርገዋል። የተወሰኑት ባለፉት ሳምንታት የተፈቱ ሲሆን ሌሎችም አሁንም በእስር ላይ እንደሚገኙ ታውቋል። በመጨረሻም በዚህ ሳምንት ውስጥ የዓለም ሚዲያዎች በስፋት እየዘገቡት የሚገኘው አሜሪካ፣ ራሽያ፣ ዩክሬን፣ እንግሊዝ፣ የአውሮፓ ህብረት፣ እነ ጀርመን፣ ፈረንሳይ፣ ሌሎችንም ጨምሮ ሁሉም መፋጠጣቸውን ነው። ራሽያ የቀድሞ አካሏ የነበረችውን ነገር ግን የተገነጠለችውን ዩክሬንን ማንም አይነካብኝም እያለች ትገኛለች። አውሮፓውያን ደግሞ ዩክሬን ወደ ራሳቸው የሰሜኑ አትላንቲክ ጦር ቃል ኪዳን አባል ሊያደርጓት ወስነዋል። የራሽያ መሪ ፑቲን ለአሜሪካና ለአውሮፓውያን ዩክሬን ባህላቸው፣ ደማቸው አንድ ነው፣ አትንኳት፣ ናቶ ውስጥ ማስገባት አትችሉም ስትል እየዛተች ነው። ለዚህም ራሽያ ከ100,000 በላይ የሚሆን ጦር ወደ ዩክሬን መግቢያ ላይ ያስጠጋች ሲሆን ጸብጫሪ የሚባለው የአሜሪካኑ ፕሬዝዳንት ጆ ባይደን ደግሞ ራሽያ ዩክሬን ከወረረች ትልቅ ኪሳራ ነው የሚደርስባት፣ የማትወጣው ነገር ውስጥ ነው የምትገባው ሲል የማስፈራሪያ መግለጫ አውጥቷል። የኒውክለሯ ሀገር ራሽያ ምንም ደንታ የሰጣት አይመስልም። ከራሽያ ጎን ቻይና ያለች ሲሆን እነ እንግሊዝ፣ አሜሪካ ወታደራቸውን ወደ ዩክሬን እያስገቡ የዩክሬንን ወታደሮች እያሰለጠኑ መሆናቸውን የመገናኛ ብዙሃን በስፋት እየዘገቡ ይገኛል። ይህ ጦርነት ቢካሄድ እጅግ የሚጎዳው የዓለም ድሃው ሕዝብ ሲሆን የተባበሩት መንግስታት ነገሩን ቶሎ ከመፍታት ይልቅ ቁጭ ብሎ መታዘብን መርጧል። እነዚህ ታላላቅ አምስት ሀገሮች አሜሪካ፣ ራሽያ፣ ቻይና፣ እንግሊዝና ፈረንሳይ የኒውክሌር ጦር የታጠቁ ሲሆን የቃላቱ ጦርነት ወደ ምድር ከወረደ የዓለም ኢኮኖሚ ትልቅ ችግር ይደርስበታል ሲል በስፋት እየተዘገበ ይገኛል። የእነዚህ ሀገራት የእርስ በርስ ፍጥጫ ብዙዎች ሀያላን ሀገራትን እያስጨነቀ ይገኛል። ውድ የእፍታ መረጃ ቤተሰቦች፣ ለዛሬ ያዘጋጀንላችሁን መረጃዎች ጨረስን። ለቻናላችን አዲስ ከሆናችሁ እፍታ መረጃን subscribe በማድረግ ቤተሰብ ይሁኑ። በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ በያላችሁበት ሰላም ሁኑ።